ተናፍቀሻል፣ ኧረ ተናፍቀሻል ሀይሚ አትደበቂ፣ በቃ ውጭ ነይልን፣ ነይልን፣ በቃ አትደበቂ፣ በእውነት ነይ፣ አትደበቂ፣ ነይ፣ በቃ አትደበቂ። እንዴ ለምን ትደበቃለሽ? ውጭ በቃ የኔ ቆንጆ ናፍቀሽናል፣ ኧረ ነይልን፣ አትደበቂ፣ አትደበቂ፣ የምር አትደበቂ እና ነይ ቶሎ ነው የምለው እኔ። ሀይሚና ሀሰን እኮ ተደበቁ እናንተ። ሲጀመር ስራቸውን ብሩኬ ወደ ዱባይ ሲሄድ ነው ያበላሸባቸው ማለት ነው። እና ሀይሚዬ አትደበቂ ነይ። እኛ አንቺን ሰላም ነው የምንፈልገው። ሲጀመር ልጁ አስፈራራ ስትይ ለአንቺ ነው ያዘነለሽ እንጂ እኛ ምንም ችግር የለብንም። እና አትደበቂ ነይ ቶሎ እላለሁ ማለት ነው። የሚወዱሽ የሚያከብሩሽ audience ኦችሽ ስላሉሽ፣ ስለዚህ መምጣት ነው ያለብሽ። መደበቁ ተገቢ ነው ብዬ አላስብም። አትደበቂ ማለት ነው። ብቻ ከባድ ነው። ሀይሚ እንግዲህ እና ሀሰን ድምጣቸውን ያጠፉበት ምክንያት አላቸው። ግን ሀይሚ አትደበቂ ነው የምልሽ፣ ነይ ነው የምልሽ። ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? አለሁላችሁ። ደህና ነኝ እግዚአብሔር ይመስገን። ሰላማችሁ ይብዛ። ሀይሚ እንግዲህ ተደብቃለች፣ እየመጣች አይደለም። ቲክቶክ ብትገቡ ኢንስታግራም ብትገቡ የለችም ማለት ነው። I don't know ተደብቃለች ማለት ነው። እና እኔ የምለው አሁንም ነይ ነው ነይ ነው ማለት ስራቸውን ያበላሸባቸው ብሩኬ ነው። ብሩኬ ምንድን ነው ደግሞ እሱ ወደ ዱባይ የሄደ ጊዜ ነው ስራቸውን ያበላሸባቸው። ስራቸውን የጀመሩ ከሀሰን ጋር ነበር የኔ ቆንጆ። ግን ቢሆንም ደግሞ ተይው ችግር የለውም ያጋጥማል። ማንም ሰው ስህተት ይሰራል። ነገር ግን ነይ ነው ምልሽ እኔ ነይ በፈገግታ ኑ። ያለፈውን ማንም የሚያስታውስ የለም። እናንተ በፈገግታ ከመጣችሁ እኛ የት ነው ምንድን ነው የምንልበት አንድም አጋጣሚ አይኖረንም። እኛ የምንፈልገው መንጣት ነው እና ነይ ነው ምልሽ። የምር ነይ፣ ተናፍቀሻል። አንደኛ ነገር ተናፍቀሻል፣ ነይ ቶሎ ነው ምልሽ። የምር እውነት ሌላ ሰው አታምጡብን ከዚህ በኋላ። እኔ ምርር ብሎኛል። አሁንስ እውነት እቺ ሮዛ የምትባል ሴትዮ አታምጡ፣ እውነት አታምጡ። ወይም ቻናል ከፈለገ ክፈቱና ስጧት። አለቀ። ይሄ ነው። እዚህ እየመጣችሁ አትጨቃጨቁብን። እኛ የምንጠብቀው ሌላ፣ እናንተ የጀመራችሁት ስራ ሌላ። የእውነት እኛ የምንጠብቀው ሌላ፣ እነሱ የጀመሩት ስራ ሌላ። የሚገርም እኮ ነው። ለመቀየስ ለመፈልጋችሁ ከሆነ ምንም ችግር የለውም። እኛ ልጁ የት ነው አምጡት እንያይት ሳይሆን የምንፈልገው አሁን ሀይሚና ብሩኬ አንድ እንድትሆኑ ነው። አለቀ። አንድ ሆናችሁ ከመጣችሁ እኛ ምንም አይነት ጥያቄ አንጠይቃችሁ። ያለፈው አልፏል። ገባችሁ አይደል? ያለፈው አልፏል። አንድም ጥያቄ የምንጠይቃችሁ ነገር አይኖርም። ስለዚህ ኑ ነው የምለው አሁን ኑ ኑ። ሀይሚ ነይ፣ ዛሬም ታልመጣሽ እንዲያይረሱሽ ልቅ ነይ፣ በቃ ነይ፣ ምንም ችግር የለውም። እንዲህ ከባድ እኮ ነው ወገን። ግን እውነት ብሩኬ ግን በውሸት መሀላ ከለመርክ በጣም የምትገርም ሰው ነህ። ማርያምን በውሸት መሀላ፣ በውሸት ማርያምን። ለነገሩ አልፈርድብም፣ አንተ ብቻ አይደለም ሁሉም ሰው ይምላል። እንዲሁ ግን በውሸት እንደዚህ ማርያምን መማል ኧረ ይከብዳል በጣም በእውነት ይሄ ከሆነ ይከብዳል፣ በጣም ይከብዳል። እውነት ማን ነው እኮ አንድ ሰው ምን አለ አንድ YouTuber ኦች እኮ በቃ በውሸት ማርያምን እና ወላሂ ማለት በቃ ልምዳቸው ነው። እናንተ ግን ሲምሉ ታምኗቸዋላችሁ ብሎ ነበር። ለካንም እውነቱን ነው። ይህን የተናገረው ሰው ትክክል ነውና እኔ ብሩኬ እናቴ ትሙትና ማርያምን ሲል 100% አምነዋለሁ። ግን እንደዛ አይደለም አሁን ላይ በቃ ማርያምን የሚባለው ውሸት ነው፣ ወላሂ የሚባለው ውሸት ነው። አሁን ላይ እንደዛ ነው። ሰምታችኋል። እና እኛ ምንም ጥያቄ አንጠይቃችሁም፣ ምንም አንላችሁም። እናንተ ኑ ነው በቃ። እኛ የምንፈልገው ኑ ነው። እናንተ ኑ በቃ ይሄን ነው የምንፈልገው እኛ። ያለፈው አልፏል። ሀይሚን ብትሆኚ በቃ ያለፈው አልፏል። አሁን ስለ ልጁ ማንም ሰው አይጠይቅሽም፣ እኛ አንጠይቅሽም። አይዞሽ ማለት ነው። የምንጠይቅሽ ነገር አንድም ነገር አይኖርም። ሲጀመር ያመጣችሁ ራሳችሁ ናችሁ። እኛ ምንም የምናውቀው ነገር ስለሌለ ዝም ብላችሁ ማለፍ ትችላላችሁ። አለቀ። እኛ የምንፈልገው አሁን ሀይሚና አንቺ ከብሩኬ ጋራ ሰላም ፈጥረሽ እንዴት መጪ ብቻ ነው የምንፈልገው። ይሄ ከሆነ እኛ ምንም አይነት ጥያቄ የለብንም። የምንጠይቀው ነገርም አይኖርም። የምንጠይቀው በቃ ከብሩኬ ጋር አንድ ካልሆንሽ ነው እንጂ ከእሱ ጋር አንድ ሆነሽ ከመጣሽ እኛ ምንም አይነት ጥያቄ አይኖረንም። እና ስለዚህ ይህን ነው የምለው እኔ።
ያው ብዙ ሰው ጥያቄ ሊያቀርብብሽ ይችላል። ልጁ የት ነው ምናምን። ከባድ እኮ ነው ወገኖች፣ እውነት ሚዲያ ላይ ትክክለኛ ነገር ይዛችሁ ካልመጣችሁ አስቸጋሪ ነው። በቃ አንዴ ከዋሻችሁ ደግሞ ሰው አያምናችሁም። እውነትን ብታወሩ የሚያምናችሁ ሰው አይኖርም። እና አሁን ሀሰንም ራሱ ዋሽቷል። በጣም ነው የዋሸው ሀሰን ራሱ በጣም። ለዛ ነው የተደበቀው። እሱ ራሱ ተደብቋል። ምክንያቱም ምን ይበል ታዲያ፣ እሱም ተደበቀ እኮ። እኔ ልል የምፈልገው አሁን ሀይሚ ነይ ቶሎ ነው በቃ። ይሄን ነው የምፈልገው። ነይ ነይ፣ አለቀ። ነይ፣ ማንም ሰው ምንም ሊጠይቅሽ አይችልም። ብቻ አንቺ ነይ፣ እንፈልገው አንቺ መምጣትሽን ነው። ነይ ነይ፣ ተናፍቀሻል፣ ነይ። Okay፣ ይሄን ነው የምልሽ ውዶች። እንግዲህ ወዳችኋለሁ። መልካም ቆይታ ይሆንላችሁ። አመሰግናለሁ። Bye bye።